አሆበል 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 እረኛ፣ በጊዜ ተጫውተን በጊዜ እንድንተኛ።
አዎ በጊዜ እንድንተኛ።
እንኳን አደረሳችሁ።
እንኳን አብሮ አደረሰ። እንዴት ናችሁ? ሰብሰብ በሉ እስኪ።
ሆና አበባ፣ ሆና አበባ፣ ሆና አበባ፣ ሆና አበባ፣ አበባ ማለት ያደርሳል ከዓመት። አበባ ግሽ ሆዬ መስቀል ሆያ ሆዬ።
ቢሰጡን ለላም ማን ይሆንላል?
ሆና አበባ፣ ሆና አበባ፣
እኔ እሆናለሁ ከብት እወዳለሁ።
ሆና አበባ፣ ሆና አበባ፣
ቢሰጡን ለበሬ ማን ይሆን ገበሬ?
ሆና አበባ፣ ሆና አበባ፣
እኔ እሆናለሁኝ እርሻ እወዳለሁ።
እማማና አባባ ምን ይማከራሉ? ከሳንዱቅ አውጥተው እንሸልም ይላሉ። ሆና አበባ፣ ሆና አበባ፣ ሆና አበባ።
መጣነ ባመቱ ኧረ እንደምን ሰነበቱ። መጣነ ባመቱ ኧረ እንደምን ሰነበቱ። መጣነ ባመቱ ኧረ እንደምን ሰነበቱ። ባመቱ ኧረ እንደምን ሰነበቱ።
እዛ ማዶ አንድ ሻሽ፣ እዚህ ማዶ አንድ ሻሽ፣ የኔማ ጋሽዬ ወርቅ ለባሽ።
የኔማ አባብዬ ወርቅ ለባሽ።
የኔማ ጌታ የሰጠኝ ምክት በግንባሬ ላይ ያለው ምልክት፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ። ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ እዛ ማዶ አንድ ባላ፣ እዚህ ማዶ አንድ ባላ፣ የኔማ ማማ የማር ወለላ፣ ሆያ ሆዬ፣ ሆያ ሆዬ፣ እዛ ማዶ አንድ ስንደዶ፣ እዚኛው ማዶ አንድ ስንደዶ፣ የኔማ ማማ ጥርሰ በረዶ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ።
እዛ ማዶ አንድ ሰማይ፣ እዚህ ማዶ ሰያፍ ሰማይ፣ የኔማ ማማ እጅን ፈታይ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ።
ሆ ሆ ሆ ሆ ሆ ሆ ሆ
ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ። አውደ ዓመት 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 ከማምዬ ቤት ዓመት ወርቅ ይፍሰስበት ዓመት ከአባብዬ ቤት ዓመት ወርቅ ይፍሰስበት ዓመት ከአባብዬ ቤት ዓመት ወርቅ ይፍሰስበት ዓመት ዓመት ዓመት።
ኧረ ማነው ጋሻ ከግድግዳው ላይ? አባባ ይሆናል ያንበሳው ገዳይ።
ከዓመት ዓመቱ ያድርሳችሁ። እደጉ ልጆቼ፣ ወልዳችሁ ሳሙ፣ አሽታችሁ ቃሙ። አገራችን ሰላም ያርግልን። አገሩን አማን ገበውን ጥጋብ ያርግልን። ከርሞን ጊዜ ያድርስልኝ። እደጉ፣ ተመንደጉ፣ ተባረኩ፣ ተባረኩ። ወጣቱን ያሳድግልን። መራቂ ሽማግሌ ያሳጣን። ከርሞ ያድርሳችሁ። ሰይ ልጆች፣ ሰይ፣ ሰይ፣ ሰይ።
የወፋፋ የወፋፋ የወለዱት ይፋፋ።
የወፋፋ የወለዱት ይፋፋ።
ያረግ ያረግ የወለዱት ይደግ። ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ እዛ ማዶ አንድ ሻሽ፣ እዚህ ማዶ አንድ ሻሽ፣ የኔ ጋሽዬ ወርቅ ለባሽ።
ወርቅ ለባሽ።
እንዴት ነው ፋሲለደስ የባህል ቡድን እንዴት አገኛችኋቸው? አዎ፣ አይ ሞቅ ባለ ጭብጨባ ነው ካጨበጨብን አይቀርም። በነገራችን ላይ እንደ ሁላችንም እንደምናውቀው የማንነት ወይም የባህል መገለጫ የምንለው አንዱ ክብረ በዓል ነው። ይሄ ሃይማኖታችን መሰረት ያደረገው ክብረ በዓል ደግሞ ሃይማኖታዊ ትውፊቱ ስርዓቱ እንዳለ ሆኖ ያው ቤተክርስቲያን ጠብቃ ስለያዘችው ብዙ አይበረዝም፣ ችግር የለም። ምንም የሚያጠራጥር ነገር የለም ማለት ይቻላል። የሚገርመው ግን ትውልድ በተቀያየረ ቁጥር ዓለማዊው ይሄ አጨፋፈር ወይም ክዋኔ የቃል ግጥሙ በጣም ይቀያየራል። በየአካባቢያችን እንደምታውቁትና እንደምትሰሙት ልጆቹ፣ እሺ፣ በየአካባቢው እንደምታዩት ያው ልጆች ግጥም ዝም ብሎ እንዲገጥምላቸው ልክ በስነ ቃሉ ህገወጥ ስነ ቃል የሚባለው ወይም በእኛ አካባቢ አዘዞ ግጥም እንደምንለው ዝም ብለው ይገጣጥማሉ። ለምን? ስለማናስጠናቸው። ያው በቤተ ክርስቲያን ስርዓቱን እየተማሩ እየተኮተኮቱ ስለሄዱ ዘምሩ ብንላቸው ጥንቅቅ አድርገው ይዘምራሉ። ደግሞ እንደዚህ ዓለማዊ ነገር ከጓደኞቻቸው ጋር ይፈልጉና ሊዘምሩ ሲሉ ይቸገራሉ። ይሄን መጠበቅ ማስጠበቅ ደግሞ ከአንድ ተቋም በላይ፣ ከሁለት ተቋም በላይ የእያንዳንዱ ማህበር ወይም ግለሰብ የሚመለከተው አገሩን ባህሉን የሚወድ የኔ ነው የሚል ሰው መጠበቅ አለበትና በዚህ ዙሪያ አንዳንድ የተረሱ ስንኞችንም ስላቀረቡ አባቶችም ልትታዘቡ ትችላላችሁ። ደስ ብሎኛል። ወደፊት ደግሞ በይበልጥ ተጠንቶ ለከተማው ለታዳጊዎች የሚደርስበት ሁኔታ ለምን መስራት አለብን ለማለት እወዳለሁ። ከዚህ በመቀጠል ወደ ቀጣዩ መርሃ ግብር ስናመራ ቅኔ ነው። ቅኔ እንግዲህ እንደሚታወቀው ከክርስቶስ ልደት በፊትም እንደነበረ ይታወቃል። ምናልባት ለመነሻ እኔ እንደ አማርኛ ቋንቋ ተማሪ አማርኛ ቅኔ ላይ ሀሳብ ስጥ ብባል የአማርኛ ቅኔ በጣም ትኩረት የሚፈልግ፣ ብዙ ሊሰራበት የሚፈልግ፣ ከትምህርት ለመማሪያ ከተዘጋጁ መጽሐፍትና ከጥቂት ሰዎች ውጪ የለም። ብዙ እየተጠቀምንበት አይደለም ማለት ይችላል። ያው አንዳንድ ጥናቶችን ስለምናይ። ግዕዝ ግን ቅድም እንዳልኳችሁ እንደሌላው ሃይማኖታዊው ስርዓት ባለቤቷ ቤተክርስቲያን በደንብ ጠንቅቃ ስለያዘችው ብዙ የቅኔ ቤቶች ስላሉ በየጊዜው የቅኔ ተማሪዎች ቅኔ ይዘራሉ፣ ሌላ ባለ ቅኔ ያበቅላሉ። እንዲህ እየተስፋፋ እየተስፋፋ ተጠብቆ ነው ያለው። እንደሚታወቀው እንግዲህ ከክርስቶስ ልደት በፊት ጀምሮ ቅኔ ነበር ብለናል። በተለይ ግዕዝ ላይ ምንም ጥርጥር የሌለው ነው። በዚህም የተነሳ ለምሳሌ ነቢዩ ዳዊትን ማንሳት እንችላለን። አምላኩን ለማመስገን ቅኔ ተቀኝቶ ሌሎችም እንዲቀኙ ያዘዘ። ከዚያም በኋላ ደግሞ ቅዱስ ያሬድን ብንወስድ የቅኔ የዜማ ሊቅ ደራሲ ነው። እሱም እንዲህ አደረገ። ስለዚህ ቅኔ ከዚያ ጊዜ ጀምሮ እስካሁን ድረስ በተለያዩ አገራት፣ በተለያዩ ከተሞች፣ በተለይ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከብሮ ተከብክቦ እየተስፋፋ ያለ ነው። ምናልባት በኋላ አባቶቼ ያጎደልኩት ያገነንኩት ካለ ሀሳብ የሚጨምሩበት ይሆናል። ስለዚህ እንዲህ ያለውን ቅኔ እስኪ በአይነቱ ብዙ አይነት ነው። የአማርኛው በአብዛኛው የምንጠቀመው ስራ ላይ የዋለው ከአራት አይበልጥም። የግዕዝ አይነቱ ብዙ ነው፣ በጣም ብዙ ነው። እንግዲህ አይነቱ ብዛቱ እንዳለ ሆኖ አንድ ጽሑፍ ሳይ መንገዶች የሚባሉት ቅኔ የሚዘጋጅበት መንገድን ዝርዝር ሳይ ሊቀ ስልጣናት ሀብተ ማርያም የሚባሉ አባት ጽፈው ያቆዩልን ጥንታዊ ትምህርት በኢትዮጵያ የሚባል አለ። በነገራችን ላይ መጽሐፍ ሁላችን ቢኖረን መልካም ነው። ብዙ ስርዓት እንማርበታለን። 117 አይነት ናቸው መንገዶች ይላሉ። እንግዲህ እሱን ሁሉ መዘርዘር አይቻልም። ምናልባት ለምሳሌ 3፣ 7፣ 12፣ 24 ምናምን አድርጌ ላቀርብ እችላለሁ። ግን ያን ያህል ሩቅ ሳልሄድ ለምሳሌ ሰምና ወርቅ ቅኔ፣ ሰም ገፊ ቅኔ መንገዱ ነው ይሄ። ውስጠ ወይራ፣ አገናኝ፣ አታላይ፣ ድርድር ውስጠ ዘ፣ ጽድቅ መንገድ መንገዶቹ ናቸው። አንጻር፣ ሙሻዙር፣ ንጽጽር፣ የሚስጥር ምርምር፣ ህብር፣ ጸጸት፣ ፈጠራ፣ ምጸት፣ ዝምዝም ወርቅ፣ የወርቅ ተነጻጻሪ፣ የወፍ እግር፣ ጉት፣ ሰረዝ፣ ድርብ ሰረዝ፣ ገስግስ፣ የዘመድ ዳኛ፣ ግጭት፣ ጠፊና አጥፊ፣ ዘአምላኬ፣ ልብሰ ወርቅ፣ ዘማች፣ ትችት፣ እንዲሁም አጥፊ ለሚ አልሚ፣ አረሳሽ የሚባሉ አሉት። በርካቶች ናቸው፣ ቅድም እንደጠቀስኩላችሁ። ስለዚህ አሁን ወደ ቅኔው ዝግጅት እናምራና አንድ ተማሪ ወይንም አንድ መምህር ቅኔ ሲያቀርብ ከ5 ደቂቃ በላይ ባይወስድ ጥሩ ነው። ከዚያ ውጪ ልንገታው አንችልም። ያው ጭብጨባ ከኛ የሚታወቀው ነገር ነው። የሚገባን ይገባናል፣ ደግሞ ይተረጎማል። በዚያ መንገድ።